ሰላም የዩቲዩብ ተመልካቾች፣ እንዴት ናችሁ? ዛሬ ማሳያችሁ የሌጌማት አሰራር ነው። እዚህ ጋር ዱቄት 2 ብርጭቆ አዘጋጅቻለሁ። 2 የውሃ ብርጭቆ እና ትንሽ ጥቁር አዝሙድ አድርጌበታለሁ። ከዛ እዚህ ጋር እርሾ ያዘጋጀሁትን እርሾ 20 ግራም አረኩበትኝ እና ስኳር ግማሽ የሻይ ብርጭቆ ስኳር አደረኩበት። እዛ እዚህ ጋር corn flour ነው ማረግበት፣ የበቆሎ ዱቄት። እዚህ ጋር የበቆሎ ዱቄት አለማድረግም ይቻላል፣ ግን more ይሄ አሪፍ ሊጡን አሪፍ ያደርግልናል። 2 የሾርባ ማንኪያ corn flour አረኩኝ። እዚህ ጋር ደግሞ ኒዶ የ powder ኡ ወተት ማለት ነው፣ እሱን አደርግበታለሁ። 2 ማንኪያ፣ 2 የሾርባ ማንኪያ፣ 2 ወይም 3 የሾርባ ማንኪያ እንደዚህ ያደርግበትና እነዚህን ከዛ mix አደርጋለሁ። እዚህ ጋር ለብ ያለ ውሃ ነው የምጠቀመው። የእርሾውን ባስቀመጥኩበት ብርጭቆ ለብ ያለ ውሃ በሱ ነው የማቦካው። እዚህ ጋር ደግሞ syrup ልሰራ ነው። Syrup ቀረፋና ሄል አድርጌ ውሃ ላይ እና ስኳር አደርግበትና ከዛ እንዲንተከተክ እጥደዋለሁ። ሄል ያው ብዙም አንድ 5 ፍሬ 4 ፍሬ ካረጋችሁበት ይበቃዋል። እዚህ ጋር ሊጡን ቀጭን አድርጌ አብኩቸው። ከዛ ይኸውላችሁ ለአንድ ሰዓት ተኩል ያህል አስቀምጬው እንደዚህ ቦክቶልኛል። ሊጡ እንደዚህ ነው ቀጠን ማለት ያለበት፣ በጣም ወፍራም መሆን የለበትም። እዚህ ጋር ያው በአሪፉ ሁኔታ ቦክቷል ማለት ነው። ሸፍኜ አስቀምጨው ነበረ። እንደዚህ ሆኖልኛል። ከዛ አስተነፍሰዋለሁ እንደዚህ ወደ ታች አስተንፍሼ ነው ከዛ በኋላ የምጠብሰው። ዘይት አግያለሁ እዚህ ጋር ስቶቭ ላይ። ከዛ እንደዚህ ያደርጋችሁ ማንኪያ ዘይት እንዳይዝብኝ ማንኪያውን ዘይት እያስነካሁኝ እንደዚህ እየቆረጥኩ እንደዚህ አወጣዋለሁ ማለት ነው። ትንሽ ትንሽ ቦል ነገር እንዲሆን ዘይቱ በጣምም መጋል የለበትም፣ መካከለኛ ላይ ነው መሆን ያለበት። እዛም እንዲህ እየቆረጥኩኝ እከተዋለሁ ማለት ነው። ከዛ እዚህ ጋር እንደዚህ እጃችሁ ማረፍ የለበትም። ሁሉም ቦታ እንዲዳረስ በደንብ መቀላቀል አለበት። ዝም ብላችሁ ከተዋችሁት በአንድ side ብቻ ነው የሚበስለው። ስለዚህ እንደዚህ በደንብ ቶሎ ቶሎ መቀላቀል አለብን። ማገላበጥ እንደዚህ በማውጫ ማገላበጥ አለብን። እንደዚህ ከዛ golden color እየያዘ ሲመጣ፣ golden ሙሉ ለሙሉ ሁሉም part golden ሲሆንልን ነው የምናወጣው።
እንደዚህ ከዛም እንደዚህ አውጥቼዋለሁ golden color ሆኖ ማለት ነው። በደንብ በስሏል። ውስጡም አሪፍ ሆኖ እንደምታዩት color ኡ ያምራል። ከዛ ቅድም ያፈላሁትን syrup እንዲህ ከላይ ነው እኔ የማደርግበት። ከፈለጋችሁ እናንተ syrup ኡን ሌላ እቃ ላይ አድርጋችሁ በደንብ መለወስ ትችላላችሁ። ውስጡም በደንብ በስሎልኛል። Syrup ኡን አፈስበታለሁ ከላይ። ከዛም በኋላ ካፈሰስም በኋላ ከዛ መብላት እንችላለን ማለት ነው። አለማድረግም ትችላላችሁ። ጣፋጭም ነገር የማይፈልግ ሰው ከሆነ syrup ም አለማድረግ ይቻላል። ግን ሌጌማት ብዙ ጊዜ ያው ከ syrup ጋር ነው የሚጣፍጠው እና የሚቀርበው ከ syrup ጋር አብሮ ተቀላቅሎ ነው። እናም ይህን ይመስላል ማለት ነው final result ኡ። ሞክሩት፣ በጣም ነው የሚጣፍጠው፣ ትወዱታላችሁ። ስላያችሁልኝ thank you። Subscribe፣ like እያደረጋችሁ አበረታቱኝ። Thank you, bye።